بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. تنبيهات على أحكام تختص بالمؤمنات، تأليف فضيلة الشيخ الدكتور صالح بن فوزان بن عبد الله الفوزان، عضو اللجنة الدائمة للإفتاء والعضو هيئة الكبار العلماء. የጌታችን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ይህንን የሸህ ፈውዛን ያዘጋጁት ትልቅ መልእክት የያዘ የሆነ ኪታብ፣ የሴቶችን አሕካም የሚዳስስን የሆነ ኪታብ የምናይ ይሆናል ማለት ነው። የኪታቡ ርዕስ ሸህ ፈውዛን ሐፊዘሁላሁ ተዓላ ተንቢሃት፣ ማንቀያዎች ወይም ደግሞ ማሳሰቢያዎች አሉት። ዓላ አሕካም፣ ይህም ማንቀያ ወይም ደግሞ ይህም ማሳሰቢያ ዓላ አሕካም ፍርዳ ፍርዶችን በተመለከተ፣ እነዚህ ፍርዶች ደግሞ ተክተሱ የሚለዩ የሆኑ ፍርዶች ቢልሙእሚናት ሙእሚን በሆኑ ሴቶች፣ በአማንያን በሆኑ ሴቶች ላይ የሚለዩ የሆኑ ሙእሚን የሆኑ ሴቶችን የተመለከቱ የሆኑ ማሳሰቢያዎችና እንዲሁም ደግሞ ማንቀያዎችን የያዘ የሆነ ደርስ ነው ይላሉ። እንግዲህ ይህንን ኪታብ በውስጡ ብዙ የሆኑ ቁም ነገራቶችን የያዘ እንዲሁም ደግሞ ብዙ የሆኑ ፋኢዳዎችን በተለይ ሴቶችን በተመለከተ ማለት ነው የሚዳስስ የሆነ ኪታብ ነው። ኢንሻአላህ በውስጡ ብዙ ቁም ነገራቶች የምታገኙበት የሆነ ነውና በትኩረት ታዳምጣላችሁ ማለት ነው ኢንሻአላህ። እንግዲህ ተንቢሃት ማለት ተንቢህ የሚል ቃል አብዢ ቁጥር ነው። ያኔ ማንቀያ ማለት ነው። ምሳሌ አንድ ሰው ከእንቅልፉ መንቀያ ደወል ምን ተብሎ ይጠራል? ሙነቢህ ተብሎ ይጠራል ማለት ነው። ማንቀያ ስለሆነ የሚያነሳ የሚያነቃ ስለሆነ ማለት ነው። ስለዚህ ከዛ አንጻር ሴቶችን ለማንቃት ስለሆነ ይሄን ነገር እንትን ያሉት ተንቢሃት ያሉት ከዛ አንጻር ነው ማለት ነው። ተንቢሃት ያሉት ከዛ አንጻር ነው። ሴቶችን ለማንቃት፣ ሴቶችን ማለት ነው ትኩረት እንዲሰጡት ለማድረግ። እነዚህ ሁክሞች እንግዲህ እዚህ ላይ ያሉ ነገራቶች ተኽተሰ አላ ቢልሙእሚናት ሴት በሆኑ ሙእሚኖች ላይ የተለዩ የሆኑ አድርገውታል ማለት ነው። ነገር ግን ኪታቡ ለወንዶች አያስፈልጉ ማለት አይደለም። ለወንድም ለሴትም በጣም አንገብጋቢ የሆነ ነገር ነው። ፍርዶቹ በሴት ላይ ያተኮሩ ቢሆኑም ወንዶችንም ይመለከታል። ምክንያቱም ወንድ ልጅ በሴት የተከበበ ነው። ወንድ ልጅ ማለት ነው እናቱ ሴት ናት፣ እህቱ ሴት ናት፣ ሚስቱ ሴት ናት፣ ልጁ ሴት ናት፣ አክስቱ፣ አያቱ ሴት ናት። ስለዚህ ወንድ ልጅ በሴት የተከበበ ነውና ስለነሱ አህካሞች ፍርዶችን ማወቅ ስለሚገባው ለሁለቱም ጾታ በጣም ወሳኝና አንገብጋቢ የሆነ የቂራት ፕሮግራም ይሆናል ማለት ነው። የኪታቡ አዘጋጅ ተአሊፍ ኪታቡ ያዘጋጁት ፈዲለቱ ሼክ ዶክተር ሳሊሕ ቢን ፈውዛን ቢን ዓብድላህ አልፈውዛን ሼክ ፈውዛን ናቸው። አላህ ይጠብቃቸው ማለት ነው። እሳቸውም ከታች عضو اللجنة الدائمة للإفتاء والعضو الهيئة الكبار العلماء عضو ናቸው አሉ። አባል ማለት ነው። عضو ብሎ ማለት አባል፣ اللجنة ብሎ ማለት ኮሚቴ አባል ማለት ነው። لجنة ብሎ ማለት ኮሚቴ ማለት ነው። الدائمة ቋሚ የሆነ ኮሚቴ አባል ናቸው። للإفتاء ፈትዋ ለመስጠት ማለት ነው። እንግዲህ ሳዑዲ ቋሚ የሆነ የፍትዋ ኮሚቴ አላት። የሆነ ነገር ከተፈጠረ ወይም ደግሞ የሆነ ነገር ከተከሰተ ወደ ዑለሞች የሚመለስበት የሆነ ማለት ነው። ከዛ በኋላ ዑለሞች ያንን ጉዳይ ማለት ነው ወደ ቁርአን ወደ ሐዲስ በማቅረብ ለህብረተሰቡ ማለት ነው እንትን የሚሰጡት ማንቂያ የሚሰጡበት የሆነ ፕሮግራም ነው ማለት ነው። ስለዚህ ሸህ ፈውዛንም የዚሁ አንድ አካል ናቸው። ፈትዋ ከሚሰጡት ዑለሞች ውስጥ አንዱ ናቸው ማለት ነው። እሳቸውን ያዘጋጁት። ኪታቡ መግቢያ ያለው ኢንሻአላህ ዛሬ አላህ ፍቃድ ከሆነ መግቢያውን በደንብ እንዳስስ ይሆናል። ቢስሚላህ الرحمن الرحيم። ኪታቡ ሲጀምሩ እንግዲህ ቢስሚላህ الرحمن الرحيم ብለው በአላህ Subhanahu Wa Ta'ala ስም ጀመሩት ማለት ነው። እንግዲህ ይህ ማለት የአላህ ኪታብን በመከተል የመልእክተኛው ዓለይሂ ሰላቱ ወሰላም ሱናን ተግባራዊ በማድረግ ነው ይህን ነገር የጀመሩት። ለምን ፈልበዳእቱ ቢልበስመላ በቢስሚላህ الرحمن الرحيم የሆነን መልካም ስራ መጀመር የሩሱሎች ሱና ነው። የመልእክተኛው ብቻ ሳይሆን የሩሱሎች ሱና ነው ማለት ነው። ልክ ነቢዩላህ ሱለይማን ዓለይሂ ሰላም ወደ ያኔ መልክ ያኔ ያቺ ንጉስ ማለት ነው ሰበ የምትባል ቦታ ያለችው ንጉስ ወደ እሷ ቢልቂስ ወደ ተባለ ቦታ ሲጽፍ ማለት ነው በቢስሚላህ الرحمن الرحيم የጀመረው إنه من سليمان وإنه بسم الله الرحمن الرحيم። ስለዚህ አንድ ጉዳይ ትኩረት የሚሰጠው የሆነ ጉዳይ ከሆነ በቢስሚላህ ራህማን ራሂም ሊጀመር ይገባል። ይህ የሚያደርግ ከሆነ የአላህ ስብሓነሁ ወተዓላ የኪታብ አጀማመሩ ሱና የጠበቀ ይሆናል። ምክንያቱም የጌታችን የአላህ ቃል ገና አይናችን መጀመሪያ ቁርአኑ ላይ ሲያርፍ የምናገኘው ብስሚላህ ራህማን ራሂም። ከብስሚላህ ራህማን ራሂም በፊት ምንም አይ ቁርአን የለም። ብስሚላህ ራህማን ራሂም ከዛ አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም እያለ ይቀጥላል ማለት ነው። ስለዚህ ከዚህ አንጻር ማለት ነው በብስሚላህ ራህማን ራሂም መጀመር ወሳኝና አስፈላጊ ሆኖ እናገኘዋለን ማለት ነው። ልክ ቁርአን እንደጀመረው ማለት ነው። ወከዛሊከ መልእክተኛውም ዓለይሂ ሰላቱ ወሰላም ወደ ሆነ ቦታ መልእክት ሲጽፉና ሪሳላ ሲያደርጉ ብስሚላህ ራህማን ራሂም ብለው ይጀምሩ ነበር። ሪሳላቸውን በብስሚላህ ራህማን ራሂም ይጀምሩ ነበር። ሚን ብስሚላህ ራህማን ራሂም ይሉና ሚን ሙሐመድን ኢላ አሚሪን ፉላን እያሉ ይጽፉ ነበር። ኢላ ረኢስ ፉላን እያሉ መልእክተኛው ይህንን ነገር በማስቀደም ይጽፉ ነበረ ማለት ነው። ስለዚህ ማንኛውም ትኩረት የሚሰጠው ዚባሊን የሆነ ነገር በብስሚላህ ራህማን ራሂም ካልተጀመረ ያኔ በረካ የሌለው እንደሆነ በሐዲስ ተወስቷል። ሐዲሱ ምንም እንኳ ደዒፍ ቢሆንም ትርጉሙ ግን ትክክል ይሆናል ማለት ነው። ስለዚህ ማንኛውም ትኩረት የሚሰጠው ትኩረት ያለው የሆነ ነገር በብስሚላህ ራህማን ራሂም ልንጀምር ይገባል ማለት ነው። ዑለሞች ምን ይላሉ? ብዙ ጊዜ ሸይጣን ይሄን ነገር ያስረሳናል። ብስሚላህ ራህማን ራሂም ቀላል ከመሆኑም የተነሳ ስንበላ ሊሆን ይችላል፣ ስንተኛ ሊሆን ይችላል። ይሄን ሱና እንረሳለን፣ አንተገብረው ማለት ነው። ከችኮላ የተነሳ ብዙ ጊዜ ያመልጠናል። ይሄ ነገር ጥንቃቄ ልናደርግ ይገባል ማለት ነው። ምክንያቱም በረካ አይኖረውም፣ ቂራታችን በረካ አይኖረውም፣ ስራችን በረካ አይኖረውም ማለት ነው። በብስሚላህ ራህማን ራሂም ያልተጀመረ ከሆነ ቂራታችን በረካ እንዲኖረው ቂራታችን አላህ ዘንድ ማለት ነው የተፈለገ አይነት ቂራት ይሆን ዘንድ አለል አቀል ቂራታችን ስንጀምር ሙጣላዓ ስናደርግ ሙራጃዓ ስናደርግ ብስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ብለን በዚህ ልንጀምር ይገባል። ሌላው ቢቀር ማለት ነው። ሌላው ቢቀር በዚህ ልንጀምር ይገባል። ይሄን ልንረሳው አይገባም ማለት ነው። ጠይብ፣ ብስሚላህ ራህማን ራሂም ትርጉሙ ስናየው ብስሚላህ በአላህ ስብሓነሁ ወተዓላ ስሞች፣ አርራህማን የሰፊ እዝነት ባለቤት በሆነው፣ አርራሂም እዝነቱ ደግሞ ለባሮቹ አድራሽ በሆነው በአላህ ስብሓነሁ ወተዓላ ስሞች እጀምራለሁ ማለት ነው። በአላህ ስብሓነሁ ወተዓላ ስሞች እጀምራለሁ። ቢስሚላህ በአላህ ስሞች፣ አላህ በሚለው ስም ብቻ ሳይሆን በአላህ ስብሓነሁ ወተዓላ ሁሉ ስሞች፣ አርራህማን የሰፊ እዝነት ባለቤት በሆነው፣ አርራሂም እዝነቱ ደግሞ ለባሮቹ አድራሽ በሆነው በአላህ ስብሓነሁ ወተዓላ ስሞች እጀምራለሁ ማለት ነው። እጀምራለሁ የሚለው እኮ እዚህ ጋር የለም። ቃሉ ላይ እኮ ብስሚላህ ራህማን ራሂም በአላህ ስብሓነሁ ወተዓላ ስሞች እጅግ ያኔ የሰፊ እዝነት ባለቤት በሆነው እዝነቱ ደግሞ ለባሮቹ አድራሽ በሆነው ብቻ ነው የሚለው። ሀረግ ነው፣ አረፍተ ነገሩ አልተቋጨም፣ አላለቀም። የሚያልቀው የሚቋጨው እጀምራለሁ የሚልን ነገር እኛ ከራሳችን ስናመጣ ነው ማለት ነው። ይህ ደግሞ ጃር መጁር የሚባል ነገር አለ። የዛ ተቅዲር ነው ማለት ነው። የዛ ተቅዲር ነው። ያ እጀምራለሁ የምንለው ነገር ደግሞ ከሁኔታችን ከምንጀምረው ከስራችን ጋር ተስማሚነት ያለው የሆነው ነገር። መብላት ከሆነ እጀምራለሁ ስንል መብላትን እጀምራለሁ ማለት ነው። መተኛት ከሆነ እጀምራለሁ ስንል ምን ለማለት ተፈልጎ ነው? መተኛትን እጀምራለሁ፣ ያኔ መተኛታችንን በአላህ ስም እያደረግን ነው ማለት ነው። እንዲሁ ስራም ከሆነ ያንን ስራን ነው እጀምራለሁ ማለትን የሚያስይዘው ማለት ነው። ስለዚህ ብስሚላህ ራህማን ራሂም ሐረግ ነው የሚሞላው ሙሉ የሚሆነው እኛው በራሳችን ማለት ነው። ያንን ነገር ስንሞላው ነው ማለት ነው። ስለዚህ ብስሚላህ ራህማን ራሂም ሲሉ ሸኽ ፈውዛን ብስሚላህ ራህማን ራሂም ሲሉ ኪታባቸው ለመጀመር ነው ማለት ነው። ኪታባቸው ለመጀመራቸው ነው ብስሚላህ ራህማን ራሂም ያሉት። እኛ ደግሞ ብስሚላህ ራህማን ራሂም ስንል ደግሞ ለመጻፍ ሳይሆን እሳቸው ለመጻፍ ነበር፣ እኛ ደግሞ ለመቅራት ቂራቴን እጀምራለሁ ማለት ነው። ቂራቴን እጀምራለሁ። ብስሚላህ አላህ ማለት ከአላህ ሱብሓነሁ ወተዓላ ስሞች ውስጥ ዋናው ስሙ ነው። ስሞቹ ሁሉ ወደ እሱ የሚመለሱበት የሆነ ማለት ነው። ሁሉም ስሞች ወደ እሱ የሚመለስ የሆነ ትልቅ ስም ነው። አላህ ብሎ ማለት ትርጉሙ ማለት ነው አልማዕሉህ አልማዕቡድ ማለት ነው። አላህ ማለት ትርጉሙ አልማዕሉህ በብቸኝነት ተመላኪ ማለት ነው። አምልኮቶች ዒባሮችን ሁሉ ለሱ የሚሰጠው ማለት ነው። አላህ ብሎ ማለት አምልኮቶችን ዒባዳዎችን በአጠቃላይ በብቸኝነት የሚሰጠው ማለት ነው አላህ ማለት። እንግዲህ ይህ ስም አላህ የሚለው ስም ከአላህ ስብሓነሁ ወተዓላ ውጪ ላለ ለማንም አይገባም። ይህ ስም ከአላህ ውጪ ላለ አካል ለማንም መጠሪያ ሆኖ አያገለግልም ማለት ነው። አይፈቀድም። ይሄ ነገር አይሆንም ማለት ነው። ከአላህ ውጪ እስከ ዛሬም ማንም ሰው ይህ ስም ይገባኛል ብሎ የሞገተም የለም። አላህ እባላለሁ ያለ አንድም የለም። ሐታ አልጀባቢራ ወልከፈራ ወልመላሂዳ፣ እነዛ ጀባቢራ አምባገነን የተባሉት እነ ፊርዓውንን ይመስል እነዛ ከፈራዎች የኩፍር ቁንጮ ላይ የነበሩ ሰዎች እንዲሁም መላሂዳዎች ከዲን ያፈነገጡ እነዚህ ሰዎች ሁሉ በአጠቃላይ አንዳቸውም እኔ አላህ ነኝ ብለው አልተነሱ። አላህ ነኝ ብለው ስማቸው አላህ በሚልን አልጠሩም። ባይሆን ፊርዓውን ምንድን ነው ያለው? أنا ربكم الأعلى፣ ረብን የተጠቀመው ረብ አለ እንጂ أنا الله አላለም። أنا الله አላለም። ስለዚህ ይህ ስም ከአላህ ውጭ ለማንም የሚሆንም አይደለም። ማንንም ደግሞ ከዚህ በፊት የሞገተው በዚህ ስም የተጠራም የለም ማለት ነው። አላህ የሚለው ትርጉሙ ምን ማለት ነው? አላህ ማለት المعبود المألوه المعبود። ምክንያቱም ዑቡድያ ማለት ያኒ ኡሉህያ ብሎ ማለት ዑቡድያ ስለሆነ المألوه በብቸኝነት የሚመለክ ማለት ነው። አላህ ማለት ትርጉሙ ቃሉ በብቸኝነት የሚመለክ፣ ምንም አጋር ሳይኖረው፣ ምንም ከሱ ጋር አምልኮት የሚጋራው ማንም ሳይኖር በብቸኝነት የሚመለክ ማለት ነው አላህ ብሎ ማለት አምልኮቶች ሁሉ የሚገባው የሆነ ጌታ ማለት ነው አላህ ማለት። طيب፣ አራህማን ማለት ደግሞ አራህማን ይሄም የአላህ Subhanahu Wa Ta'ala ስሙም ነው መገለጫውም ነው። ይህ የአላህ Subhanahu Wa Ta'ala ስምም ነው፣ እንደ ስምም ያገለግላል። አራህማን ማለት እንዲሁም ደግሞ እንደ ባህሪ እንደ ሲፋ ያገለግላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ስሙም ነው መገለጫውም ነው ማለት ነው። የአላህ Subhanahu Wa Ta'ala ስምም ነው መገለጫም ነው። ማን? አራህማን። አራህማን ማለት ነው። አራሂም ማለትም ይሄም የአላህ Subhanahu Wa Ta'ala ስሙም ነው መገለጫውም ባህሪ ነው። አላህ Subhanahu Wa Ta'ala ይገለጻል በዚህ ማለት ነው። እንዲሁም ደግሞ እንደ ስምነትም ያገለግላል ስሙም ነው ማለት ነው። ምን ማለት አራህማን አራሂም ሁለቱም የአላህ ስሞችም ናቸው፣ እንደ መገለጫም የሚያገለግሉ ናቸው። አላህ ይገለጽበታል በዚህ ነገር እንደ ሲፋ አላህ Subhanahu Wa Ta'ala የሚገለጽበት የሆነ ነገር ነው ማለት ነው። አራህማን ማለት ዑለሞች እንዳስቀመጡት ትርጉሙ አራህማን ብሎ ማለት ዙ ረሕመት ዋሲዓ ማለት ነው። አራህማን ብሎ ማለት የሰፊ እዝነት ባለቤት ማለት ነው። እዝነቱ የሚገለጽበት ነው አራህማን ብሎ ማለት። አራህማን ማለት የሰፊ የእዝነት ባለቤት፣ ዙ ረሕመቲን ዋሲዓ የሰፊ እዝነት ባለቤት አራህማን ማለት ይሄ ነው። አይ አልሙተሲፊ ቢረሕመቲል ዋሲዓ ሰፊ በሆነው እዝነት የሚገለጽ ማለት ነው አራህማን ብሎ ማለት። አራሂም ብሎ ማለት ደግሞ ዙ ረሕመቲን ዋሲላ እዝነቱ ለባሮቹ ለፈለገው አካል አድራሽ ማለት ነው። ትርጉማቸው ይሄ ነው። ትክክለኛ ትርጉም በሌላም ተተርጉሟል። ነገር ግን ትክክለኛ ትርጉማቸው ይሄ ነው። አላህ ማለት በብቸኝነት የሚመለክ አምልኮቶች ሁሉ ለሱ የሚሰጠው ማለት ነው አላህ ብሎ ማለት። እንዲሁም ደግሞ ማለት ነው አራህማን ብሎ ማለት ደግሞ የሰፊ እዝነት ባለቤት ማለት ነው። እዝነቱ የሚገለጽበት ነው። የሰፊው እዝነት ባለቤት የሆነ ማለት ነው። አራህማን መገለጫ ነው። ምን አላህ የሚገልጽ ነው። ስለዚህ አራህማን አራሂም አላህ የሚለውን የሚገልጹ ናቸው። ምሳሌ እንዴት ነው የሚገልጹት ከተባለ ብስሚላህ በአላህ Subhanahu Wa Ta'ala ስሞች እጀምራለሁ። አራህማን እየገለጸው ነው ያ እዝነተ ሰፊ በሆነው። ስለዚህ አሁን አራህማን እዝነተ ሰፊ በሆነው ያ አላህ አላህን እየገለጸ ነው ማለት ነው አራህማን። አራሂም ስንልም እንደዚሁ ማለት ነው ያ እዝነቱ ለባሮቹ አድራሽ በሆነው። ስለዚህ ምንነቱን የገለጸ ነው ማለት አሁንም አላህ የሚለውን የገለጸ ማለት ሲፋ ናቸው መገለጫ ናቸው ማለት እንዴ አላህ Subhanahu Wa Ta'ala ስምም ከመሆናቸውም ጋር የሱን ሲፋ የሱን ባህሪ የሚገልጹ ናቸው። ስለዚህ አራህማን ብሎ ማለት የሰፊው እዝነት ባለቤት ማለት ነው። አራሂም ብሎ ማለት ደግሞ እዝነቱ ደግሞ ላዘነለት አካል ለባሮቹ አድራሽ ማለት ነው። እዝነቱ ለባሮቹ አድራሽ ማለት ነው። ያ ምን ይባላል? አራህማን አራሂም ይባላል። አላህ እንግዲህ ከአላህ Subhanahu Wa Ta'ala ውጪ ለሌላ ለማንም እንደማይሰጥ ተናግረናል። አራህማንም ልክ እንደዚሁ ነው። ከአላህ Subhanahu Wa Ta'ala ውጪ አራህማን የሚባል ማንም የለም። ከአላህ ውጪ ለማንም አይሰጥም። አራህማን اسم يطلق على الله فقط ለአላህ Subhanahu Wa Ta'ala ብቻ የሚሰጥ ነው። لا على غيره ከአላህ ውጪ ላለ አካል አራህማን ተብሎ አይጠራም። ይሄ የአላህ ስም ነው። ከአላህ ውጪ አይቻልም። ልክ እንደ አላህ እንደማይቻለው ሁሉ እንግዲህ ቀጥሎ ደግሞ አራሂም የሚለው ይሄ ይቻላል። ለአላህም ከአላህ Subhanahu Wa Ta'ala ውጪ ላለን አካልም መጠቀም ይቻላል። አላህ ራሱ በቁርአኑ ለመልእክተኛው ዓለይሂ ሰላቱ ወሰላም ወቢልሙእሚኒነ ረኡፍ ረሒም፣ ረኡፉ አርረሂም፣ ይኸው ለመልእክተኛው ረሂም ናቸው ብሎ ገልጿቸዋል። አርረሂም ብሎ ገልጿቸዋል። ስለዚህ አርረሂም የሚለው ለፍጡሩ መጠቀም ይቻላል። ለአላህም ነው፣ የአላህም ስም ነው፣ ለፍጡሩም ያገለግላል ማለት ነው። ግን አራህማንና አላህ የሚሉት እነዚህ ሁለቱ ግን ከአላህ Subhanahu Wa Ta'ala ውጪ ላለን አካል ለማንም የማይሰጡ መሆናቸውን ልናቅ ይገባል ማለት ነው። ስለዚህ ቢስሚላህ ራህማን ራሂም ማለት ባጭሩ እስከዚህ ካየን ይበቃል። ባይሆን ቢስሚላህ ሌሎች ዑለሞች አይ ራህመ ዱንያ ላይ አዛኝ ማለት ነው፣ የዱንያና የአኺራ አዛኝነቱ ለመግለጽ ነው ብለዋል። ከፊል ዑለሞች በዚህ ፈስረውታል። አራህማን የዱንያም የአኺራ አዛኝ ማለት ነው።
አረሒም ማለት ደግሞ አኼራ ላይ አዛኝ የአኼራ እዝነት ነው፣ ለአኼራ ለሙእሚኖች የሚያዝነው እዝነት ነው ብለዋል። የዱንያም የአኼራ እዝነት። ሌሎቹ ደግሞ አራህማን ሁሉንም ሙእሚኑንም ካፊሩንም የሚያጣቅም የሆነ የሚያዝንለት የሆነ የሚያዝንበት የሆነ እዝነት ነው። አራሂም ደግሞ ለሙእሚኖች ብቻ የሆነ ነው ብለዋል። ነገር ግን ሁሉም ቢያስኬድም የመጀመሪያው የተሻለ ነው። የመጀመሪያው የተሻለ ነው። የትኛው? አራህማን ብሎ ማለት የሰፊ እዝነት ባለቤት፣ አራሂም ብሎ ማለት ደግሞ እዝነቱ ለባሮቹ ለፈለገው አካል ለባሮቹ አድራሽ የሚለው ይሄ በላጭና የተሻለ ይሆናል ማለት ነው። طيب ወደ ኪታቡ እንግባ። አልሐምዱሊላህ አልሐምዱ ምስጋናዎች ሁሉ በአጠቃላይ አል ኢስትግራቂያ ናት ይላሉ ዑለሞች። ሁሉንም ምስጋናዎች ሊላህ ለአላህ ስብሓነሁ ወተዓላ የሱ ናቸው፣ ለሱ የተገቡ ናቸው። ምስጋናዎች ሁሉ የሱ ናቸው። አለዚ ያ አላህ ቀደረ የመጠነ የሆነ ነገራቶችን የለካ ማለት ነው። ቀደር እንደሚባለው ማለት ቀደር ማለት ነገራቶችን የለካ ነገራቶችን የመጠነ የሆነ ከዛም በኋላ ፈሀዳ የመራ የሆነው አላህ ስብሓነሁ ወተዓላ ባሮቹን የመራ ቀናቸውን መንገድ የጠቆማቸው የሆነው አላህ ስብሓነሁ ወተዓላ ምስጋናዎች ሁሉ ለሱ የተገቡት ነው፣ ለሱ ይገቡት ማለት ነው። አልሐምዱሊላህ አልሐምዱ አይ ምስጋናዎች ሁሉ በአጠቃላይ ሊላህ ለአላህ ስብሓነሁ ወተዓላ የሱ ናቸው። ሙሉ ምስጋና የሚገባው ከአላህ ውጭ ማንም የለም። አልሐምዱሊላህ ዐላ ኩሊ ሐል የሚባለው ለዛ ነው። በሁሉም ሁኔታ አላህ ስብሓነሁ ወተዓላ ምስጋና ይገባዋል። ፍጡር ግን በሰራው መልካም ስራ ልክ ሊመሰገን ይችላል። በሰራው መልካም ስራ ልክ ሊመሰገን ይችላል። ነገር ግን አልሐምዱ ሊፉላን ግን አይባልም። ሙሉ የሆነ ምን ምስጋና ግን ለማንም አይገባውም፣ ለአላህ ነው የሚገባው። አለዚ ያ አላህ ምስጋናዎች ሁሉ የተገባው የሆነው አላህ ቀደረ ነገራቶችን የመጠነና ነገራቶችን ማለት ነው የለካ ከዛም በኋላ ፈህዳ ከዛም በኋላ የመራ ፍጥረታቶችን ማለት ነው ቀናቸውን መንገድ የመራ ቀናቸውን መንገድ የሚመሩበት መንገድ የጠቆማቸው ማለት ነው። ወኸለቀ የፈጠረ የሆነው አላህ አዘውጀይኒ ሁለት ጥንዶች ማለት ነው። ወኸለቀ የፈጠረ የሆነ አዘውጀይኒ ሁለት ጥንዶችን የፈጠረው የሆነ አላህ እነዛ ሁለት ጥንዶች እንደማን ናቸው? አዘከሪ ወልኡንሳ እዚሁ ጠቀሳቸው። አዘከሪ ወንድ ልጅና ወልኡንሳ ሴት ልጅን የፈጠረ የሆነ ሁለት ጥንዶች እነዚህ ናቸው። ወኸለቀ የፈጠረ የሆነ አዘውጀይኒ ሁለት ጥንዶችን አዘከረ ወንድና ወልኡንሳ ሴትን ማለት ነው። እነዚህ ወንድና ሴትን ሁለት ጥንዶች የፈጠረ ያ አላህ ምስጋናዎች ሁሉ ለሱ የተገባው ነው። ከምንድን ነው የፈጠራቸው? ሚን ኑጥፈቲን ከኑጥፋ ኑጥፋ ብሎ ማለት እንደ ንፍጥ ከሆነ ነገር ማለት ነው። እንደ ንፍጥ ከሆነ ነገር አይ ቢማዕና መንይ ማለት sperm ከሚባለው ከዛ ነገር የፈጠራቸው የሆነ ወንድም ሴትም ከዛ ነው የፈጠረው ማለት አላህ Subhanahu Wa Ta'ala እኛን አፈጣጠራችን በሁለት አይነት መልኩ ይገልጸናል። አንዳንዴ خلقكم من تراب ይላል፣ ከአፈር የፈጠራችሁ ይላል። ነገር ግን እኛ ከአፈር አይደለም የተፈጠርነው፣ ከእናት አባታችን ግንኙነት አማካይነት من نطفة ከዛ ከመንይ ነው የተፈጠርነው። ታዲያ ለምንድን ነው አላህ Subhanahu Wa Ta'ala ከአፈር የፈጠራችሁ ያለው ከተባለ አስላችን አባታችን በማየት አባታችን አደም የተፈጠረው ከምንድን ነው? من طين ከጭቃ ነው የተፈጠረው። ስለዚህ እኛ የሱ ልጆች ስለሆንን አባታችን በማየት ከሱ አንፃር ከአፈር ነው የተፈጠራችሁ ይለናል አላህ Subhanahu Wa Ta'ala። ሌላ ቦታ ደግሞ من مني يمنى ከመንይ ነው የተፈጠራችሁት ይለናል። ይሄ ደግሞ የኛ የእያንዳንዳችን አፈጣጠራችን ከእናት አባታችን ከመሆኑ አንፃር ማለት ነው። طيب ስለዚህ አላህ Subhanahu Wa Ta'ala ሁለት ጥንዶች ወንድና ሴት የፈጠረ من نطفة ከንፍጥ ከሆነው ውሃ ከዛች ከስፐርማዋ ማለት ነው። ኢዛ ቱምና እሷም ደግሞ በምትወረወር ጊዜ በተወረወረ ጊዜ ማለት ተወርውሮ በማህፀን በሚገባ ጊዜ ማለት ነው። በዛ ውሃ በዛ ኑጥፋ ሁለት ጥንዶችን ወንድና ሴትን የፈጠረ የሆነ ወአሽሀዱ እንግዲህ ይህ ሁሉ አላህ ምስጋና ይገባው ማለት ነው። ወአሽሀዱ መሰክራለሁ አላ ኢላሃ አላ ኢላሃ አላ እንደሌለ የሌለ መሆኑን መሰክራለሁ። ኢላሃ በእውነት በሐቅ የሚመለክ አምላክ ኢላ ሲቀር አላህ እንጂ አላህ ሲቀር ከአላህ ውጭ ያለ በሐቅ በእውነት አምልኮ ተገብቶት የሚመለክ አምላክ እንደሌለ እመሰክራለሁ ማለት ነው። ወአሽሀዱ እመሰክራለሁ አላ ላ ማለት አፍራሽ የሌለ መሆኑ ያለመኖሩን እመሰክራለሁ። ምን ያለመኖሩን? ኢላህ ማለት አይ በእውነት የሚመለክ ኢላህ የሚባል የለም ሳይሆን ኢላህማ አሉ፣ የሚመለኩ ብዙ አማልክቶች አሉ። ሷሊሖች ይመለካሉ፣ ጅኖች ይመለካሉ፣ ደጋጎች ይመለካሉ፣ ቀብር ይመለካል፣ ጅን ይመለካል። ብዙ የሚመለኩ ነገራቶች አሉ። የሚመለክ የለም ሳይሆን እያልን ያለነው ቢሐቅ የሚል ነገር እዚህ ጋር መግባት አለበት። ላ ኢላሃ አይ በእውነት በሐቅ የሚመለክ አምላክ የለም። እነዛ ቢመለኩም ቢልባጢል በባጢል ነው፣ በውሸት ነው። لا إله ከአላህ ስብሐነሁ ወተዓላ በስተቀር ኢለላህ አይ ከሱ ከአላህ ስብሐነሁ ወተዓላ በስተቀር በእውነት በሐቅ አምልኮት ተገብቶት የሚመለክ አምላክ እንደሌለ እመሰክራለሁ ማለት ነው። ወሕደሁ በብቸኝነት ላ ሸሪከ ለሁ አጋር ሳይኖረው፣ ምንም አጋር ሳይኖረው፣ ምንም የሚጋራው ነገር ከአምልኮቱ ማለት ነው ከሱ ውጭ ላሉ አካላቶች የሚሰጠውና የሚጋሩት ሳይኖር በብቸኝነት የሚመለክ አላህ እሱ እንደሆነ እመሰክራለሁ አሉ። ለሁ ለሱ ነው አልሐምዱ ምስጋናዎች በአጠቃላይ ፊል አኺረቲ በወዲያኛው በአኼራው በመጨረሻውም ዓለም ወልኡላ በመጀመሪያውም ዓለም በዱንያም በአጠቃላይ በአኼራም ምስጋናዎች ሁሉ የሚገባው ለሱ ነው። ወለሁ ለሁ ለሱ ብቻ ነው፣ ለሱ ነው፣ የሱ መብት ነው ማለት ነው። አልሐምዱ ምስጋናዎች ሁሉ በአጠቃላይ ፊል አኺረቲ ያ ምስጋና ደግሞ በወዲያኛው ዓለም በመጨረሻው ዓለም ላይ ይሁን በዛም ውስጥም ወልኡላ እንዲሁም ደግሞ በመጀመሪያው በዚህኛው በዱንያም ዓለም በአጠቃላይ ምስጋናዎች ሁሉ ለሱ ለአላህ ስብሐነሁ ወተዓላ የተገቡት ናቸው። ወአሽሀዱ መሰክራለሁ አሉ ቀጥለው እነ ሙሐመድን ሙሐመድ ዓለይሂ ሰላቱ ወሰላም ዓብዱሁ ወረሱሉሁ ዓብድ ናቸው ባሪያ መሆናቸውን እመሰክራለሁ። ወረሱሉሁ እንዲሁም ደግሞ የአላህ መልእክተኛ መሆናቸውን እመሰክራለሁ። ዓብዱሁ ወረሱሉሁ የአላህ ስብሐነሁ ወተዓላ ዓብድ ባሪያ ናቸው። ልክ እንደሌላው ማለት ነው። እንደሌላው የተፈጠሩ ባሪያ ናቸው። እንግዲህ ይህ ስንል ምን እናስወግዳለን ወይም ደግሞ ምን እንመልሳለን? እነዛ ነቢይ ዓለይሂ ሰላቱ ወሰላም የሚያመልኳቸው የሆኑ ሰዎችን ትክክል እንዳልሆኑ እንገልጻለን ማለት ነው። ይሄ አባባል የመልእክተኛው ዓለይሂ ሰላቱ ወሰላም የአላህ ስብሐነሁ ወተዓላ መብትን የሚሰጧቸው የሚያመልኳቸው የሆኑ ሰዎች ትክክል እንዳልሆኑ ይገልጻል ማለት። ለምን ዓብዱሁ ትላለህ? ዓብድ ነው ማለት እኮ ባሪያ ነው። ባሪያ ደግሞ በየትኛው መስፈርት በየትኛው ሁኔታ አይመለክም። ዓብድ ባሪያ ያመልካል እንጂ አይመለክም። በየትኛው ሁኔታ ባሪያ ያመልካል እንጂ አይመለክም በጭራሽ። ድረስልኝ፣ አድነኝ፣ ስጠኝ ሊባል በጭራሽ አይችልም ማለት ነው። ይሄ የማን ነው? ማዕቡድ ለሆነው ለአላህ ስብሐነሁ ወተዓላ ብቻ ነው ማለት ነው። ስለዚህ ነቢይ ዓለይሂ ሰላቱ ወሰላም ምንድን ናቸው? ዓብድ ናቸው፣ ባሪያ ናቸው። ልክ እንደ ሁሉ የተፈጠሩ አላህን ሊገዙ አላህን ሊያመልኩ የተፈጠሩ ባሪያ ናቸው። እንዲህ ሲባል ደግሞ ምን ተራ እንዳይመስሏችሁ ወረሱሉሁ መልእክተኛውም ናቸው። ይሄ ደግሞ ትልቅ ደረጃቸው የሚገልጽ ነው ማለት ነው። ዓብድ ሲባል ከሁሉ ጋር እኩልነትን የሚያሳይ ነበራ። ከዛ ደግሞ ከፍ የሚያደርግ ደግሞ ሌላ ነገር አላቸው። እሱ ምንድነው? አላህ ሪሳላ ሰጥቶ አልቋቸዋል። ረሱል ናቸው። ስለዚህ ወረሱሉሁ እንዲሁም ደግሞ የአላህ ስብሐነሁ ወተዓላ መልእክተኛው ናቸው። የተከበሩ የተላቁ ሊታመጹ የማይገባ ትእዛዛቸው ሊከበር የሚገባ የሆነ መልእክተኛ ናቸው ማለት ነው። ዓብዱሁ ወረሱሉሁ ስንል ኢፍራጥና ተፍሪጥ የሚባለው ነገር ጉሉውና ጀፋ ሁለቱ ያስወግድልናል። ጉሉው ድንበር ማለት በመልእክተኛው ድንበር የሚያልፉ ሰዎች ዓብዱሁ የሚለው ነገር መልስ ይሰጣቸዋል። ቅድም እንዳልኩት መልእክተኛው ዓለይሂ ሰላቱ ወሰላም የሚያመልኳቸዋል። ልክ ምን እንደሚባለው መገነቢ የሁሉ ቀላቢ እንደሚሉት ማለት ነው። ምን ማለት ይሄ ማለት ነብዩ ዓለይሂ ሰላቱ ሁሉም የሚቀለቡ ሁሉም የሚመግቡ፣ ይሄ ደግሞ የአላህ መብት ነው። ለአላህ እንጂ ለማንም የሚሰጥ ነገር አይደለም። ምሳሌ ልቤ ባንቱ በእርሶ ተመካ። መመካት የአላህ ብቻ ነው፣ በአላህ ነው፣ በአላህ ብቻ ነው ተመኩ ያለ። ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ እውነት ሙእሚን ሆናችሁ ከሆነ በአላህ ብቻ ተመኩ ብሏል። ስለዚህ መመካት አይችልም። ለእነዚህ ሰዎች አሁን ይሄ ቃል መልስ ይሰጣቸዋል። ለምን ድንበር አልፎባቸው? ነቢዩ ዓለይሂ ሰላቱ ወሰላም ላ tuጥሩኒ ከማ አጥረት ነሳራ ኢብኑ መርየም፣ የመርየም ልጅ ዒሳን ከአቅሙ በላይ ከፍ ከፍ አድርገውት ድንበር እንዳለፉበት እኔም ላይ ድንበር እንዳታልፏል፣ እኔ ላይ ድንበር እንዳታልፉ። ኢነማ አና ዓብዱላሂ ወረሱሉሁ፣ እኔ የአላህ መልእክተኛውና ባሪያው ነኝ። ፈቁሉ ዓብዱሁ ወረሱሉሁ፣ ከፈለጋችሁ እኔን ማወደስ እኔ ማላክ ከፈለጋችሁ ዓብዱሁ ወረሱሉሁ፣ ባሪያውና መልእክተኛው በሉ። ከዛ በላይ ግን ከፍ ከፍ እንዳታደርጉኝ፣ አላህ ያልሰጠኝ ቦታ ከፍ አድርጋችሁ እንዳትሰጡኝ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ እዚህ ጋርም ይሄን ነገር እያንጸባረቅን ነው ማለት ነው። ዓብዱሁ ማለት እነዛ መልእክተኛው ላይ ድንበር የሚያልፉ ሰዎች ትልቅ ረድ ትልቅ መልስ ይሰጥባቸዋል ማለት ነው። አይመለኩም። ዓብድ ነዋ፣ ባሪያ ነዋ። ቃሉ ራሱ የሚያስይዘው ባሪያ የሚል ቃል የሚያስይዘው ምንድነው? የሚያመልክ እንጂ የሚመለክ እንዳልሆነ ነው ማለት ነው። ጠይብ ወረሱሉሁ ስንል ደግሞ ሌሎች በመልእክተኛው ላይ ደግሞ ድንበር ያኔ አልፈው ወታች የወረዱ ይዘቀጡ አሉ። መልእክተኛው ዓለይሂ ሰላም የሚሳደቡ የእሳቸውን ትእዛዝ የማይቀበሉ የማይከተሉ አሉ። ለእነሱ ደግሞ ይሄ መልስ ይሰጣል። ተራ ለሚያደርጓቸው የእሳቸውን ክብር ለሚነኩ ይሄ መልስ ይሰጣቸዋል። ለምን ረሱሉሁ አይ ረሱሉላህ አላህ አልቋቸው መልእክት ሰጥቷቸው እስከ የውመል ቂያማ ትልቅ የሆነን አደራ ሰጥቷቸው እንዲጣሩ ያደረጋቸው ትልቅ መልእክተኛ ናቸው። ይሄ ደግሞ እነዛ በመልእክተኛው ክብር ላይ ለሚረማመዱ ሰዎች መልስ ይሰጣቸዋል ማለት ነው። ወይም ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ከኛ እኩል በቃ ልክ እንደኛ አድርጎ የሚያስብ ሰው መልስ ይሰጣል። ምክንያቱም ከኛ የላቁ ናቸው። እንደኛ ባሪያ ቢሆኑም አላህ የሚያመልኩ ፍጡር ቢሆኑም ነገር ግን አላህ አልቋቸዋል፣ መልእክተኛ አድርጓቸዋል፣ መልእክት ሰጥቷቸዋል። ይሄ ደግሞ ትልቅ ክብር ነው። ስለዚህ በሁለቱም ላይ ምንድነው ድንበር ከማለፍና ከድንበር አልፎ ዝቅጠት ከመዝቀጥ የሚጠብቁ ናቸው ማለት ዓብዱሁ ወረሱሉሁ። አለ ለምሳሌ ዒሳን ብንመለከት ማለት ነው። ዒሳን ብንመለከት ከፊሎቹ ድንበር አለፉበት፣ ከፊሎቹ ደግሞ ከድንበር ወረዱ። አሁን ለምሳሌ ማንን እንውሰድ? አይሁዶችን ብናይ ዒሳን ድንበር አለፉበት። በምን ያኔ ከድንበር አወረዱ። በጣም ይሰድቡታል። የዝሙት ልጅ ይሉታል፣ እብኑ ዚና ይሉታል። ማን? ዒሳን ማለት የተከበረ ነብይ ምን ይሉታል? የዝሙት ልጅ፣ እናቱ መርየምን ማለት ነው በዝሙት የወለደችው ብለው ይሉታል። ይሄ እንግዲህ እነሱ ምን አደረጉ? ከክብሩ አወረዱት ማለት ነው። ይሄ ጀፋ ይባላል። ሌሎች ደግሞ ነሳራዎች ክርስቲያኖች ደግሞ ብንመለከት ዒሳን ምን አድርገውታል? ቀስ ቀስ እያሉ መጀመሪያ ከፊሎቹ የአምላክ ልጅ ነው አሉ፣ ከፊሎቹ ደግሞ ራሱ አምላክ ነው አሉ፣ ከፊሎቹ ደግሞ የአምላክ ያኔ አንድ ሶስተኛ እያሉ ከፍ ከፍ አደረጉት፣ ድንበር አነሱት ማለት ነው። ግን ትክክለኛ አቋምስ ሙስሊሞች ያሉበት አቋም ነው። ምንድነው? ዓብዱላሂ ወረሱሉ፣ የአላህ ባሪያ ነው እንደሌላው ማለት ነው፣ የሚመለክ አይደለም ማለት ነው። ከፍ ደግሞ የሚያደርገው ነገር ምን አለ? ረሱል ነው ማለት ነው። طيب ልክ እንደዚሁ መልእክተኛውም ላይ ይሄ ነገር ይተገበራል ማለት ነው። طيب አነ ሙሐመድን ዐብዱሁ ወረሱሉ፣ መልእክተኛው ዓለይሂ ሰላቱ ወሰላም የአላህ ባሪያውና መልእክተኛው መሆናቸውን እመሰክራለሁ። ዑሪጀ ቢሂ እንዲያርጉ ተደረጉ። ኢስራ ወል ሚዕራጅ የሚባለው ማለት ነው። ዑሪጀ ቢሂ እሳቸውን እንዲያርጉ ተደረጉ ማለት ነው። ወደ ሰማይ እንዲወጡ ተደረጉ ማለት ነው። ወደ ሰማይ መውጣቱን ነው ሚዕራጅ የሚባለው። ኢስራ ብሎ ማለት ከመካ ወደ በይተል መቅዲስ ወደ ፍልስጤም ያደረጉት ጉዞ ምን ይባላል? ኢስራ ይባላል። የሌሊት ጉዞ ማለት ነው። ሚዕራጅ ብሎ ማለት ደግሞ ከበይተል መቅዲስ ወደ ሰማይ አላህ ሱብሓነሁ ወተዓላ ወደ ፈለገበት ቦታ ድረስ የወጡት መውጣት ምን ይባላል? ሚዕራጅ ይባላል። አንድ ላይ ሲጠራ ኢስራ ወልሚዕራጅ። ስለዚህ ዑሪጀ ቢሂ ማለት ያን ነው፣ ወደ ሰማይ እንዲወጡ ተደረጉ። አላህ ሱብሓነሁ ወተዓላ የታወቀ ነው። ይሄ active እና passive የሚባለው form ማለት ነው። ዑሪጀ ቢሂ ወደ ሰማይ ኢለ ሰማ ወደ ሰማይ እንዲወጡ ተደረጉ። ፈረአ ከዛም በኋላ አዩ መልእክተኛው ዓለይሂ ሰላቱ ወሰላም ሚን አያት ከተአምራት ረቢሂ ከጌታው ተአምራት አልኩብራ ታላላቅ ከሆኑ ከጌታቸው ተአምር ደግሞ እንዲያዩ ተደረጉ መልእክተኛው ዓለይሂ ሰላቱ ሱብሃንአላህ። በአንድ ሌሊት በአንድ ሌሊት መልእክተኛው ዓለይሂ ሰላቱ ወሰላም ከመካ በይተል መቅዲስ ወደ ፍልስጤም ሄዱ። የ2 ወር ጉዞ ማለት ነው። ከዛም በኋላ ከበይተል መቅዲስ አላህ ሱብሓነሁ ወተዓላ ፈውቀ ሰብዕ ሰማዋት ከሰባት ሰማይ በላይ አላህ ሱብሓነሁ ወተዓላ ከፍ አደረገ። ከዛም በኋላ ፈረአ አዩ መልእክተኛው ዓለይሂ ሰላቱ ወሰላም ሚን አያት ተአምራት ረቢሂ የጌታቸውን የጌታው የአላህ ተአምር አልኩብራ ታላላቅ የሆኑ ጌታቸው የአላህ ሱብሓነሁ ተአምር አዩ። ጀነትን አዩ፣ ጀሃነም አዩ፣ የጀሃነም ሰዎች፣ የጀነት ሰዎች በዛ ላይ ማለት ነው ብዙ የሆኑ ክስተቶችን ብዙ የሆኑ ተአምራቶችን አይተው ተመለሱ። ይህ ሁሉ የሆነው በአንድ ሌሊት ነው። ሱብሃንአላህ አስቡ። በአንድ ሌሊት ይህ ሁሉ ተሆነ። ሰሞኑ አሁን በቅርብ አይታችሁ እንደሆነ ምንድነው ቻይና የሆነ ትለቃለች ምንድነው ተብሎ ሊወርድ መሬት ላይ ይወርድ ነገር አለ፣ ቦምብ ነው ምንድነው አለ ተብሎ ስንት ቀን የተጠበቀው ከሰማይ እስኪወርድ ድረስ። እንደው እስከ ሰማይ እኮ አልወጣም እኮ፣ እስከ ሰባት ሰማይ እኮ አልወጣም እኮ፣ እስከ ሰባት ሰማይ አልወጣም። ከአንድ እንደው አንደኛውም ሰማይ እኮ አልደረሰም እኮ፣ ከቅርብ እኮ ነው የሚመጣው ከቅርብ። ግን እሳቸው የት እንደወጡ አስቡት። አንደኛው ሰማይ በአንደኛው ሰማይ አንደኛው ሰማይ እኮ ብቻ ውፍረት ስንትና ስንት በአንደኛው ሰማይና በሁለተኛው ሰማይ መካከል ያለው ርቀት አስቡት። በሰማይና በምድር አክል ያለው ርቀት ነው። ያንን ሁሉ ጉዞ በአንድ ሌሊት። ግን ያቺ ቦምብ ነው ምንድን የተባለችው እስክትመጣ ድረስ ስንት ቀን ተጠበቀ? ስንቱ ሳምንት ነው ፈሪ ሁላ ልቡ ያጣበት ማለት ነው። ስንት ቀን ከሳምንት በላይ ተጠበቀ አይደል? ከትንሽ ከዚህ ከቅርብ ለመምጣት ማለት ነው። ከቅርብ ልትወርድ መሬት ላይ ማለት ነው። ይህ ሁሉ ተጠበቀ። ግን የአላህ ተአምር አስቡት። ይህ ሁሉ ሰባት ሰማይ አልፎ እያንዳንዱ ሰማይ ውፍረታቸው ያ ሁሉ ተሻግረው አላህ ገና ያም ተደርሶ መምጣት ብቻ እኮ አይደለም፣ ስንት ነገር አሳያቸው፣ እያንዳንዱ አስጎበኛቸው። ያ ሁሉ በአንድ ሌሊት አይተው መጡ ማለት ነው። ለዛ አላህ ሱብሓነሁ ሱብሓነ ለዚ አስራ ቢዐብዲሂ ለይለን እያለ ቁርአን ላይ የጠቀሰው ማለት ነው። እንደ ትልቅ ተአምር አላህ ሱብሓነሁ ወተዓላ የጠቀሰው ማለት ጠይብ፣ ይህንን ነገር ነው እዚህ ላይ የጠቀሰው። ሰለላሁ ዐለይሂ አላህ ሱብሓነሁ ወተዓላ ሰላት በሳቸው ላይ ይሁን። ሰላት አይ ሰና ማለት ነው። አሰላቱ ሚነላሂ ያኒ ከአላህ ዘንድ ከሆነ ሰና ነው፣ ውዳሴ ኢንደል መለኢል አዕላ ማለት ነው። ላይ አላህ ዘንድ ያወድሳቸዋል ማለት ነው። አላህ ሰላት ያወረደ በመልእክተኛው ላይ ማለት ያወድሳቸዋል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ውዳሴ፣ አላህ ሱብሓነሁ ወተዓላ ሰላት በሳቸው ላይ ይሁን። ወዐላ አሊሂ እንዲሁም ደግሞ በቤተሰቦቻቸውም ላይ አማኝ በሆኑት፣ ወአስሓቢሂ በባልደረቦቻቸውም ላይ ኡሊል መናቂቢ እነዚህ ባልደረቦቻቸው ሰሓቦች ደግሞ ኡሊ ባለቤት የሆኑ አልመናቂቢ የትልቅ ደረጃ ማለት ነው። መናቂብ ብሎ ማለት ደረጃ ማለት ነው። ሰሓቦች ትልቅ ደረጃ አላቸው፣ ትልቅ ቦታ አላቸው በእስልምና። የዛ የትልቅ ደረጃ ባለቤት የሆኑት በሰሓቦችም ላይ ወኑሃ እንዲሁም ደግሞ የበሰለ አቅል ባለቤት የሆኑት ማለት ነው። ኑሃ ብሎ ማለት ዑቀለ አቅል ማለት ዘካ ጮሌ የበሰለ አቅል ያለው ስለዚህ ሰሓቦች أولي المناقب وأولي النهى ናቸው። ምን ማለት أولي المناقب? የትልቅ ደረጃ ባለቤት ማለት ነው። أولي ብሎ ማለት ባለቤት ማለት፣ المناقب የትልቅ ደረጃ የደረጃ ባለቤት፣ አላህ ትልቅ ደረጃ ሰጥቷቸው፣ والنهى የበሳል አይምሮ ባለቤት ማለት ነው። ስለዚህ የትልቅ ባለቤት የደረጃ ባለቤትና የበሳል አይምሮ ባለቤት የሆኑት በሰሓቦችም ላይ የአላህ ሰላት ይውረድ ማለት ነው። وسلم تسليما كثيرا እንዲሁም ብዙ የሆነ ሰላምንም በእነሱ ላይ ይውረድ፣ مؤبدا ዝንተ ዓለም የሆነ ዝንተ ዓለም የሚቆይ ዝንተ ዓለም የሆነ ሰላትና ሰላም በሳቸው ላይ ይስፈን አሉ። በሳቸው ላይ ይስፈን አሉ። طيب أما بعد ከዚህ በመቀጠል አሉ፣ ከዚህ በመቀጠል فلما كانت المرأة فلما كانت በሆነች ጊዜ المرأة ሴት ልጅ በሆነች ጊዜ المسلمة ሙስሊም የሆነች ሴት ልጅ በሆነች ጊዜ لها ለእሷ ያላት በሆነች ጊዜ مكانتها ቦታዋ ማለት ነው። እስልምና ላይ ያላት ቦታ፣ እስልምና ላይ ያላት ደረጃ ከፍ ያለ በሆነ ጊዜ في الإسلام እስልምና ውስጥ ማለት ነው። እስልምና ውስጥ የሴት ልጅ ቦታ፣ እስልምና ውስጥ የሴት ልጅ ሁኔታ ከፍ ያለና ትልቅ ቦታ የተሰጠው በሆነ ጊዜ وقد أنيط በእርግጥ ደግሞ ተንጠለጠለ ወይም ደግሞ ተመሰረተ ማለት። أنيط ብሎ ማለት አይ ተንጠለጠለ። ذات أنواط ይባል የለም የማንጠልጠያ ባለቤት፣ ልክ እንደዛ ሰሓቦች እንደዛ ከፊት ሰሓቦች እንዳሉ ማለት اجعل يا رسول اجعلنا ذات أنواط كما لهم ذات أنواط እንዳሉት። وقد በእርግጥም أنيط ተንጠለጠለ بها በሷ በሴት ልጅ ላይ ማለት ነው። كثير በጣም ብዙ የሆነ من المهام በጣም አንገብጋቢ ወሳኝ የሆኑ ጉዳዮች ማለት ነው። مهم የሆኑ من المهام ብሎ ማለት مهم አንገብጋቢ አሳሳቢ አስፈላጊ የሆኑ በጣም ብዙ የሆኑ ጉዳዮች ላይ በሴት ልጅ ላይ እንዲንጠለጠል ተደርጓል። በጣም ወሳኝ የሆኑ በጣም የሚፈለጉ የሆኑ ጉዳዮች በሴት ልጅ ላይ እንዲንጠለጠሉ ተደርጓል። فلما كانت በሆነች ጊዜ المرأة المسلمة ሙስሊም ሴት በሆነች ጊዜ لها ለእሷ ያላት በሆነች ጊዜ مكانتها ከፍ ያለ ደረጃ ወይም ደግሞ ቦታ ያላት በሆነች ጊዜ في الإسلام በእስልምና ማለት በእስልምና ውስጥ ከፍ ያለ ቦታ አላት፣ ትልቅ ደረጃ አላት ሴት ልጅ። ያን ያላት በሆነ ጊዜ አረፍተ ነገሩ የሚቋጨው መጨረሻ ላይ ነው። እስከ መጨረሻው ታንጠለጥሉታል። እንደ ሀረግ ይዛችሁ ትሄዳላችሁ። ጊዜ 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 እያላችሁ ትሄዱና መጨረሻ ላይ ትቋጩታላችሁ። እንዴት እንደሚቋጭ አሳያችኋለሁ። وقد أنيط በእርግጥም ተንጠልጥሏል ወይም ደግሞ ተመስርቷል፣ ተገንብቷል ማለት ነው። وقد أنيط ተመስርቷል ወይም ደግሞ ተገንብቷል ወይም ደግሞ ተንጠልጥሏል። በፈለጋችሁ ሁሉም ይይዛል። بها በእሷ በሴት አማካይነት كثير በጣም ብዙ የሆነ من المهام አንገብጋቢ አሳሳቢ የሆኑ የዲን ጉዳዮች በእሷ ላይ ተንጠለጠለ። ምሳሌ ልጅ ማሳደግ በሴት ልጅ የተንጠለጠለ ትልቅ ሁክም ነው። እሷ ባታሳድግ ማን ሊያሳድግ? እሷ ባታጠባ ማን ሊያጠባ? ወንድ እንዴት ሊያደርገው ነው ልጅ? وكذلك ማለት የቤት ስራ ማለት ልብስ ማጠብ፣ ምግብ መስራት፣ ቤት ማዘጋጀት፣ ይሄ በእሷ ላይ የተንጠለጠለ ትልቅ ስራ ነው። እሷ ባትሰራው ማን ይሰራው ነው? ወንድ ልጅ እንግዲህ የታወቀ አላህ ያገራለት ካልሆነ በስተቀር ማለት ነው። ሁሉም ለዚህ እየተወፈቀ አይደለም። ስለዚህ ሴት ልጅ ትልቅ ቦታ በተሰጣት ጊዜ እንዲሁም ደግሞ በእሷም ላይ ማለት ነው ብዙ የሆኑ በዲን ላይ የሚፈለጉ ነገራቶች በእሷ በተንጠለጠለ ጊዜ وكان النبي صلى الله عليه وسلم እንዲሁም መልእክተኛው عليه الصلاة والسلام በነበሩ ጊዜ يخص የሚለዩ ለየት የሚያደርጉ በነበሩ ጊዜ النساء ሴቶችን ብቻ ነጥለው ማለት بتوجيهاته بتوجيهات توجيهات ብሎ ማለት ምክር ወይ ደግሞ ጥቆማ ማለት አቅጣጫ ማስያዝ ማለት በጥቆማ ወይም ደግሞ አቅጣጫ በማስያዝ ወይም ደግሞ በምክር ላይ ነቢዩ عليه الصلاة والسلام ሴቶችን ብቻ የነጠሉ በሆኑ ጊዜ ይህን ያደርጉ ነበር። وكان النبي صلى الله عليه وسلم ነቢዩ صلى الله عليه ነበሩ። يخص ማለት ይነጥሉ ነበር፣ ለየት ያደርጉ ነበር ከወንዶች ማለት ነው። النساء ሴቶች ከወንዶች ለየት ያደርጓቸው ነበር። በምን ላይ? بتوجيهات توجيهات ማለት አቅጣጫ በማስያዝ ማለት ምክር በመምከር ጥቆማ በመስጠት ላይ ብቻ ያደርጓቸው ነበር። ነቢ صلى الله عليه وسلم በብቻቸው ክፍለ ጊዜ ይዙላቸው ነበር። ለሴቶች ብቻ፣ ሴቶች ብቻ የሚያስተምሩበት፣ ሴቶች ብቻ የሚመክሩበት፣ ሴቶች ብቻ ማለት ነው እንትን የሚሉበት ክፍለ ጊዜ ይዙላቸው ነበር። እና ይሄን በሆነ ጊዜ وأوصى እንዲሁም መልእክተኛው عليه الصلاة والسلام ወስያ ባሉ ጊዜ بهن በሴቶች ጉዳይ ላይ بهن አይ በሴቶች ጉዳይ ላይ ሴቶችን አስመልክቶ ወስያ አደራ ባሉ ጊዜ في خطبته ያም ደግሞ አደራ ያሉት في خطبته ኹጥባቸው ላይ ኹጥባ በሚያደርጉበት ጊዜ في عرفات አረፋ ላይ ማለት ነው። ሐጅ የመጨረሻ ሐጅ ባደረጉት አረፋ በቆሙበት ሰዓት ላይ እንግዲህ ይሄ የመጨረሻ ሐጃቸው ላይ ነቢ عليه الصلاة والسلام በህይወታቸው ያደረጉት ሐጅ አንድ ነው። ዑምራ ግን አራት ጊዜ ዑምራ እንዳደረጉ ተዘግቧል። ነቢ عليه الصلاة والسلام አራት ጊዜ ዑምራ እንዳደረጉ ተዘግቧል። ነገር ግን ሐጅ ያደረጉት በህይወታቸው አንድ ጊዜ፣ አንድ ጊዜ ዑምራዎቹ መዲና በሄዱ ጊዜ ማለት ነው።
መዲና በሄዱ ጊዜ ከመካ ወደ መዲና ከሄዱ በኋላ አራት ዑምራዎችን ያደረጉት ነብዩ ዓለይሂ ሰላቱ። ሐጅ ግን አንድ ነው ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም አንድ ሐጅ ነው ያደረጉት። ያቺም ሐጅ ምን ተብላ ትጠራለች? ሐጀተል ወዳዕ የመሰነባበቻ ሐጅ ተብላ ትጠራለች። ለምንድን ነው ሐጀተል ወዳዕ የመሰናበቻ ሐጅ የተባለው ከተባለ ነብዩ ዓለይሂ ሰላቱ እዛ ቦታ ላይ ሰሃቦች ተሰናብተዋል። እዛ ቦታ ላይ ሰሃቦች ከተሰናበቱ በኋላ ብዙ ወር አልቆዩም። ወዲያውኑ ነብዩ ሰለላሁ ዐለይሂ ወሰለም የሞቱት፣ ወደ አኺራ ሄዱ። ለዛ ነው ሐጀተል ወዳዕ ተብሎ የተጠራው። እና በዛች ሐጀተል ወዳዕ ላይ በመሰናበቻው ሐጅ ላይ ነብዩ ዓለይሂ ሰላቱ ወሰላም ሴቶች ያኒ ብዙ የሆኑ ምክሮችን አስተላልፈዋል። የዲን ጉዳይ ማለት ነው። የዛን ቦታ ላይ አረፋ ተራራ ላይ በቆሙበት ራሱ አላህ የመጨረሻ አሕካም መደምደሚያ ቁርአን አወረደ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው የወረደው የዛ ሰዓት ማለት ነው። የመጨረሻ ዲኑ የሞላበት የዛ ሰዓት ላይ እና እዛ ቦታ ላይ በዛ አስፈላጊ አንገብጋቢ በሆነ ቦታ ላይ ብዙ መልእክቶች አስተላልፏል። ከነዚህ መልእክቶች ውስጥ አንዱ ሴቶች አደራ እያሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። በሴቶች ጉዳይ አደራ ብሏል። أوصيكم بالنساء خيرا፣ ሴቶችን አስመልክቶ አደራችሁ በመልካም እንድትይዟቸው፣ እነሱ እኮ አዋን ናቸው አሉ፣ የእናንተ ምርኮኛ ናቸው አሉ ነብዩ ዓለይሂ ሰላም፣ ምርኮኛችሁ ናቸው። ስለዚህ ሴቶችን አደራ አሉ፣ ብዙ አደራ ብለዋል። ስለዚህ እዛ ቦታ ላይ وأوصى ወስያ፣ ወስያ ማለት አደራ ማለት አደራ ብለዋል። بهن ሴቶችን አስመልክቶ في خطبته በኹጥባቸው ላይ የት ባደረጉት ኹጥባ መካ ላይ መዲና ወይስ የት? في عرفات ሐጅ የመጨረሻ የመሰናበቻ ሐጃቸው ላይ ዓረፋ ላይ እዛ ቦታ ላይ ባደረጉት ኹጥባ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች ምን አድርገዋል? አደራ ብለዋል። ወንዶችን አደራ ብለዋል። እና ይህን ባሉ ጊዜ ይህ ሁሉ መሆኑ ሴት ልጅ ትልቅ ቦታ እስልምና ላይ መሰጠቷ እንዲሁም ደግሞ ማለት ነው አንገብጋቢ የሆኑ ዲን ጉዳዮች በሷ ላይ መንጠልጠሉ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ከወንዶች ነጥለው ለብቻቸው ጊዜ ይዘው ማለት ነው በምክር የተለየ ባደረጓቸው ጊዜ ይህን ማድረጋቸው وأوصى بهن في خطبته في عرفات ዓረፋ ላይ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን ማለት ነው አደራ ማለታቸው مما يدل ይህ ሁሉ የሚጠቁም ይሆናል። ይህ ሁሉ مما يدل ከሚጠቁሙ ከሆኑ ነገራቶች ውስጥ አንዱ ነው። በምን በሚጠቁሙ ነገራቶች على وجوب ግዴታ በመሆኑ ላይ የሚጠቁሙ ከሆኑ ነገራቶች ውስጥ العناية ትኩረት መስጠት ማለት ነው። ትኩረት መስጠት بهن አይ ሴቶችን አስመልክቶ ሴቶችን ትኩረት መስጠት ለሴቶች ትኩረት መስጠት ግዴታ እንደሆነ የሚጠቁሙ የሆኑ ነገራቶች ናቸው። في كل زمان በሁሉ ዘመን ላይ ባሉ ሴቶች ይህንን ነገር ሊተገበር የመልእክተኛው ይህ አካሄድ ሊተገበር የሚገባ መሆኑ የሚጠቁሙ ነገራቶች ናቸው። አስቡ፣ ዲን ትልቅ ቦታ ሰጥቷታል። እንዴት ነው ይህን ትልቅ ቦታ የሰጣት? እናየዋለን ቀጣይ ባሉ ርዕሶች ላይ። እንዲሁም ደግሞ ብዙ የሆኑ የሸሪዓ ህጎች ወንድ ልጅ ሊፈጽማቸው የማይችሉ ሴት ልጅ ብቻ ልታደርጓቸው የሚችሉ የሆኑ ብዙ ነገራቶች በሴት ላይ ተንጠልጥለዋል። وكذلك ነቢዩ ዓለይሂ ሰላቱ ወሰላም አስቡት ጊዜያቸው ሰጥተው ሴቶችን ይመክሩ ለብቻቸው ይህ ማድረጋቸው እንዲሁም ደግሞ በዛች ወሳኝ በሆነችዋ ዓረፋ ኹጥባ ላይ ስለ ሴቶች አደራ ማለታቸው مما يدل የሚጠቁሙ ከሆኑ ጉዳዮች ውስጥ አንዱ የሚጠቁሙ ከሆኑ ጉዳዮች ውስጥ ናቸው። ምን ከሚጠቁሙ على وجوب ግዴታ በመሆኑ ላይ ምን ግዴታ በመሆኑ ላይ العناية ትኩረት መስጠት ማንን ትኩረት መስጠት ነው? بهن ሴቶችን ላይ ትኩረት መስጠትን ግዴታ መሆኑ የሚጠቁሙ ነገራቶች ከላይ ያየናቸው ነጥቦች ማለት ነው። في كل زمان በሁሉ ዘመን ላይ ያሉ ሴቶች በሰሃባ ብቻ ጊዜ ላሉ ሴቶች ብቻ አይደለም ይሄ መልእክት የሚሆነው ወይም ደግሞ በነዛ ምርጥ ትውልድ ላይ ባሉ በነብዩ ሰለላሁ ዐለይሂ ወሰለም ባሉ ሳለ ያሉ ሴቶች ብቻ ሳይሆን في كل زمان በሁሉ ዘመን ላይ ባሉ ሴቶች ላይ ይህ ነገር ሴቶችን ትኩረት ሊሰጣቸው እንደሚገባና ይህ ነገር ደግሞ ግዴታ መሆኑን የሚጠቁሙ ከሆኑ ነገራቶች ውስጥ አንዱ ነው አለ። ولا سيما በተለይ በተለይ አለ። ولا سيما ማለት አይ specially ማለት ነው። ولا سيما በተለይ በተለይ ደግሞ في هذا الزمان በዚህ ዘመን ላይ الذي ይህ ዘመን ደግሞ غزيت የተዘመተባት በሆነ ዘመን ላይ فيه በዚህ ዘመን ውስጥ المرأة المسلمة ሙስሊም የሆነች ሴት በተዘመተባት በሆነ ጊዜ ሴት ልጅ ተዘምቶባታል። ሙስሊም ሴት ተዘምቶባታል። غزيت ማለት የተዘመተባት፣ ገዝዋ ማለት ዘመቻ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሰሃባቸው ገዝዋ ወጡ ማለት ነው፣ ዘመቻ ወጡ ማለት ነው። ስለዚህ ይህ ትኩረት ለሴቶች ትኩረት መስጠት ولا سيما በተለይ በተለይ ደግሞ في هذا الزمان በዚህ ዘመን ላይ ሲሆን ደግሞ الذي ይህ ዘመን ደግሞ غزيت የተዘመተባት የተወረረችበት በሆነ ማለት የተወረረችበት ወይ ደግሞ የተዘመተባት በሆነ ዘመን فيه በሱ ላይ ማለት ነው المرأة المسلمة ሙስሊም ሴት የተወረረችበት የተዘመተባት بصفة خاصة بصفة በሁኔታ خاصة ልዩ በሆነ ሁኔታ በተለይ ከሌላው ተነጥላ ከወንዱ ከህፃኑ ከአዋቂው ከሽማግሌው ከሌላው ተነጥላ በሴት ልጅ ላይ ዘመቻ በተከፈተ ጊዜ ከዲኗ ልትወጣ ከዲኗ ሊያራቁቷት አስፋልት ሊያስወጧት ውጭ ሊያስቀሯት ትልቅ ያ ቦታዋ ሊያስቀሯት ይሄን አስበው በሴት ልጅ ላይ ዘምተው በተለየ ጉዳይ መጥቷል። ለእሷ የጠቀሙ መስሏት ማለት ነው። በዲሞክራሲ ስም፣ በነፃነት ስም፣ በእኩልነት ስም መብትሽን ፈልጊ፣ እኩል መብት አለሽ በማለት እንደ ወንድ እንደፈለግሽ ልትሆን ትችያለሽ፣ እንደፈለግሽ ማድረግ ራስሽን እንደፈለግሽ ማስተዳደር ትችያለሽ። ከፈለግሽ ማለት ነው ሀገር መሪ መሆን ትችያለሽ፣ ህዝብ መምራት ትችላለሽ። ሀገር ከመራሽ ደግሞ ባልሽን መምራት ትችያለሽ። ሁሉ ነገር መብትሽ ነው፣ በእጅሽ እንደፈለግሽ አሏት። ከዛ በኋላ በዚህ መልኩ መጡላት። እሷም ደግሞ ዲኗን ያላወቃች ስትሆን ደግሞ ለካ እውነት ነው ትላለች። ዲኗ አላወቀችማ ያኔ ሽወዳ እንደሆነ አልገባችም። እውነት ነው ይሄማ እውነት መብት አለ እኩልነት አለ እንዴ እኔስ ለምን አልወጣም እኔ ለምን ምን ያንሰኛል ትላለች። ይሄ ነገር ይመጣል ማለት ነው። ስለዚህ በዚህ መልኩ بصفة خاصة ለየት ባለ መልኩ ሴቶችን በተዘመተባቸው ሙስሊም ሴቶች ማለት ነው በዘመቱባቸው በተለይ ገርቦች እነዚህ ምዕራባውያን ምስራቃውያን የሚባሉት ማለት ነው በተለያዩ በስልጣኔና በ civilization ስም ሴቶች ላይ ዘምተዋል። በተለይ ሙስሊም ሴቶች ማለት ነው ከሂጃባቸው አራቅተው ራቆታቸው ሊያስኬዷቸው ልክ እንደነሱ ሴቶች ማለት ነው ተወጣጥረው እንዲሄዱ ልክ እንደነሱ ሴቶች ማለት ነው በየቦታው የዝሙት መጫወቻ እንዲሆኑ ይፈልጋሉ። ይሄ ዓላማቸው ደግሞ የሚያሳኩት በዚህ ነው፣ የሴቶች መብት የሴቶች እኩልነት በሚል ነው። ምክንያቱም በዚህ መረብ ላይ ይጥሏታል መጀመሪያ፣ እዚህ መረብ ላይ ከገባች ደግሞ ለነሱ መንገዱ ቀላል ይሆንላቸዋል ማለት ነው። ለምንድን ነው ሴቶች ላይ የዘመቱት? ምን ሊያደርጉ ነው? ምን ፈልገው ነው ከተባለ ይኸው ሸህ ፈውዛን እዚሁ ገለጹ። ሊሰልቢሃ ለማስወገድ ለመንጠቅ ማለት ሊሰልቢሃ ሊነጥቋት ሲሉ ነው የዘመቱት። ለመንጠቅ ምኗ ሊነጥቋት? ከራመተሃ እስልምና የሰጣት ያላቃት አላህ የቸራት ያ ሁሉ ትልቁ ከራማ ልቅናዋ ማለት ነው። ያ ያገኘችው ትልቅ ምን ክብሯ ማለት ነው። ከራማ ምሎ ማለት ልቅናዋ ክብሯን ምን ሊያደርጓት ሰልብ ሊቀሟት ማለት ነው። ይሄ ክብር ሊቀሟት ነው፣ ሌላ ነገር አይደለም። ከኒቃብ ከጅልባብ ከኢማን አስወጥተው ቢሮ ወይም ደግሞ አስፋልት ሜዳ ከወሰዷት እንግዲህ ይሄ ምን ማለት ነው? ክብሯን ትልቅ ክብር ትልቅ የሆነ ምኗ ያኔ ልቅናዋ ቀሟት ማለት ነው። ስለዚህ ይሄ ነገር ለመቀማት ፈልገው ነው የዘመቱበት ዋናው ዓላማ ይሄ ነው። ዲን የሰጣት እስልምና የሰጣት ያ ትልቅ ከራማ ለመቀማት ነው። ወኢንዛሊሃ ለማውረድ ሲሉ ነው የዘመቱበት ዓላማ አንደኛው ሊሰልቢሃ ለመንጠቅ፣ ከራመትሃ ክብሯ ማለት ነው ልቅናዋ ለመንጠቅ፣ ወኢንዛሊሃ ለማውረድ ማለት ነው ዝቅ ለማድረግ። ኢንዛል ማለት ነዘለ ማለት ዝቅ አለ ወረደ ማለት ነው። እና ወኢንዛሊሃ ሊያወርዷት ማለት ነው። ሚን መካነቲሃ ያ ከፍ ካለው ከነበረው ቦታ አውርደውታ ጫማቸው ስር ሊያደርጓት ማለት ነው። ጫማቸው ስር ከፍ ያለ ቦታ ሰጥቷት ነበረ ዲን። ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ ሸሪዓ ትልቅ ቦታ ሰጥቷት ነበረ። እነሱ ግን ዘመቱባት፣ በተለያየ አቅጣጫ መጡባት። እሷ ደግሞ መረባቸው ላይ ወደቀች። ከዛ በኋላ ምን ያደርጓታል? ከዛ ከነበረችበት ከትልቅ ቦታ ሚን መካነቲሃ ማለት በቃ ከዙፋኗ በሉት ከዙፋኗ ሊያወርዷት ከማዕረጓ ከትልቅ ከተሰጣት ማዕረግ ሊያወርዷት ጫማቸው ስር ሊያደርጓት ዘመቱባት። ይሄ ነው ዓላማቸው። ስለዚህ ይሄ ሁሉ በሆነ ጊዜ አሁን ሐሳቡን ልንቋጨው ነው፣ እስካሁን አልቋጨ ነው። ይሄ ሁሉ በሆነ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ይሄ ሁሉ አድርጎላቸው ዲን ይሄ ሁሉ አድርጓቸው እነዚህ ምስራቆች ይሄ ሁሉ ዘምተውባቸው ይሄ ሁሉ በሆነበት ጊዜ ፈካነ ሆነ፣ ሐሳቡን ልንቋጨው እዚህ ላይ ነው። ፈካነ ሆነ፣ የዚህን ጊዜ ሆነ ላቡድ ቅሮት የሌለው ነገር ሆነ ሚን ተውዕየቲሃ ሴት ልጅን ማንቃት ሴት ልጅን ማለት ነው ማስተማር ማለት ነው። ተውዕየቲሃ ብሎ ማለት እሷን መምከር፣ እሷን ማነሳሳት፣ እሷን ማስተማር ቅሮት የሌለው ጉዳይ ሆነ ማለት ነው። ቢልኸጠሪ ይሄ የተደቀነባት ኸጠር፣ ኸጠር ማለት አደጋ ማለት ነው። ይህ ከምዕራብ ከምስራቅ ከደቡብ ከሰሜን ከየአቅጣጫው ወደ እሷ እየዘመተ ያለ ይህንን የምስራቃውያን የምዕራባውያን ይህንን አደጋ ይህንን ከባድ ነገር አዱንያ አኼራዋን የሚያበላሽባት የሆነ ነገር ስላለ ይህ ከባድ ችግር ስላለ ፈካነ የዚህን ጊዜ ግድ ሆነ ላቡደ ፈካነ ሆነ ላቡደ ቅሮት የሌለው ጉዳይ ሆነ። ምን ቅሮት የሌለው ነገር? ሚን ተውዕየቲሃ ሴት ልጅን መምከር፣ ሴት ልጅን ማነሳሳት፣ ሴት ልጅን ማስተማር ቅሮት የሌለው ሆነ። ምንድነው የምናስተምራት? ቢልኸጠሪ ይህ የመጣባት አደጋ የተደቀነባት ነገር ምዕራባውያን ምስራቃውያን በፋሽን በተለያየ በነፃነት ስም የሚመጡላት የሆነው የመጡበት መንገድ ለሷ አደጋ እንደሆነ እዚህ ላይ እንዳትገባ ጥንቃቄ እንድታደርግ ያ አላህ የሰጣት ዲን ሸሪዓ ያላቃት ቦታ ይዛ ያ ክብሯ ያ ዙፋኗ ያ ልቅናዋ ይዛ እንድትቆይ ማንቃትና እሷን ማነሳሳት እሷን መምከር ቅሮት የሌለው ጉዳይ ሆነ። ዝም ብንላትስ እንዳለ ሙስሊም ሴቶች ጠልፈው ይወስዱ አያስቀሩልንም። ስለዚህ ምንድነው ማድረግ ያለብን? ትኩረት ሊሰጣቸው ይገባል ማለት ነው። ይሄም ደግሞ አስቡት መልእክተኛው ዓለይሂ ሰላቱ ወሰላም በዛ ዘመን ላይ በዛ ዘመን እኮ በመልእክተኛው ዘመን ሰሓቦች ሁሉ ሀያ የተሞላበት እንዳሁኑ ልክ ያልተሆነበት በረካ የነበረበት ዝሙት እንደምትን በሚጸየፉበት በዛ ዘመን እንኳን ነብዩ ዓለይሂ ሰላቱ ወሰላም ለሴቶች ይህ ሁሉ ክብር ከሰጡ፣ ይህ ሁሉ ቦታ ከሰጡ፣ ይህ ሁሉ ትኩረት ሰጡ፣ የሚያስተምሯቸው ለብቻቸው ጊዜ የሚነጠሉላቸው ከሆነ በዚህ ዘመን ደግሞ ሴት ልጅ ማለት ነው በየአቅጣጫው ከተዘመተባትና ከዲን የሚያወጣት ከሱና የሚያወጣት ከትክክለኛው መንሃጅ የሚያወጣት ነገር በበዛበት በዚህ ዘመን ደግሞ ለሴት ልጆች ትኩረት ሊሰጣቸው ለብቻቸው ጊዜ ተወስዶ ሊመከሩ እንዲሁም ደግሞ ማለት ነው እነሱን ብቻ የሚጠቁሙ ኪታቦች ተዘጋጅተው ሊያስተምሯቸው ግድ ይላል ማለት ነው። የሼህ ፈውዛን ንግግር ይሄ ነው ባጭሩ የምንረዳው። ወወስፊ መግለጽም ግዴታ ይሆናል አሉ ሼህ ፈውዛን። ወወስፊ መግለጽም ግዴታ ይሆናል። ጠሪቅ መንገድን መግለጽ፣ አነጃቲ ነጃ የምትወጣበት ስኬት የምታገኝበት፣ ለሃ ለሷ ለሴት ልጅ ማለት ነው ነጃ የምትወጣበትና ስኬት የምታገኝበትን መንገድ መግለጽ የዚህን ጊዜ ምን ይሆናል? ግዴታ ይሆናል። ግዴታ ይሆናል። ምክንያቱም የራሳቸው ጉዳይ ብሎ አይቀመጥም አንድ ሰው። አይ ችግር የለውም እኔ ምን ቸገረኝ፣ የኔ እህት አይደለች፣ የኔ ልጅ አይደለች፣ የኔ ሚስት አይደለች፣ የኔ እናት አይደለች፣ እኔ ሌላው ላይ ምን አገባኝ አይልም። ወንድ ልጅ እንዳለ ወይም ደግሞ በአጠቃላይ ዳዒ የሆነ ሁሉ ሊቀና ይገባል። በእናቱ በወንድሙ በእህቱ ብቻ አይደለም፣ በእናቱ በቤተሰቡ ብቻ ሳይሆን የሚቀናው በአጠቃላይ ሙስሊም በሆኑ ሴቶች ሁሉ ሊቀና ይገባል። መጥፎ ነገር ባየ ቁጥር ምን ሊሆን ይገባል? ያኔ ያንን ነገር የማስወገድ በተለይ በዚህ በሴቶች በኩል የሚመጣው ነገር ማለት ነው መከላከል ያስፈልጋል። ወወስፊ መግለጽ፣ አጠሪቅ መንገድ መግለጽ፣ አነጃት ነጃ የምትወጣበት ለሃ ለሷ ነጃ የምትወጣበት ከዚህ አደጋ የምትድንበትን መንገድ መግለጽ። ያም ደግሞ ነጃ የምትወጣ በምንድን ነው? ቁርአን ወደ ቁርአን ወደ ሐዲስ ወደ ትክክለኛው መንሃጅ እንድትመለስ ማድረግ። ሌላ ነገር አለ። ነጃ መውጫው መንገድ ይሄ ነው፣ ወደ ዒልም እንድትመለስ። ሴት ልጅ ይህንን ትልቅ አደጋ ከየቦታው የመጣባትን አደጋ መከላከል አትችልም በዒልም ካልሆነ በስተቀር። አቅም የላትም ሴት ልጅ በአቅሟ ወንድ ልጅ ተደባድባ ከራሷ ላይ ጫና ማስወገድ አትችልም። ምንም አቅም የለም። ስለዚህ ያለው ነገር ምንድን ነው? ወደ ዲን መሸሽ ነው። ሴቶች ከዚህ አደጋ መዳን ከፈለጉ፣ ከዚህ ከባድ ነገር መሸሽ ከፈለጉ፣ ዱንያቸው አኼራቸው በቀላሉ እንዳያጡ ከፈለጉ ምን ማድረግ አለባቸው? ወደ ቁርአን ወደ ሐዲስ መመለስ አለባቸው። ወደ ዒልም መዞር አለባቸው። መንሃጃቸው አካሄዳቸው አስተካክለው በዒልም ላይ ሊታጠቁ ይገባል። በዘመኑ ላይ ያለው ፊትና እንኳን ሴት ልጅ ወንድ ልጅ የሚቋቋመው አይደለም። ስለዚህ ዒልምን የታጠቀ ከእግሩ ጥፍር እስከ ጸጉሩ ዒልም የታጠቀ የዲን እውቀት የያዘ ካልሆነ በስተቀር ከዚህ ፈተና መዳን የሚችል ማንም የለም። አደጋው ከባድ ነው። እንዲህ እንደምናስበው አይደለም። በላው ሁሉ አጥለቅልቆታል። ስለዚህ ከዚህ በላ ከዚህ ፊትና መዳን የፈለገ ሰው ጠሪቁ ነጃት ምንድን ነው ማለት ነው? አልዒልም፣ ዒልም ነው፣ እውቀት። ከእውቀት የሸሸች ሴት፣ ከዲን የራቀች ሴት፣ ስለ ዲኗ ማትማር፣ ስለ ዲኗ ማታቅ፣ ቁርአን ማትቀራ፣ ሐዲስ ማትቀራ፣ እንደፈለገች የምትሆን ሴት፣ ይሄ ደግሞ ለነዛ ለሰው በላዎች ያኔ ለተኩላዎች እነዛ ሴት ልጅን ማለት ነው ከዛ ክብሯን ዝቅ የሚያደርጉ ጫማቸው እግር ስር እንዲያደርጉ ለተዘጋጁ ሰዎች በሯ ከፍታለች ማለት ነው። ዒልም ከሌላት በሯን ከፍታለች። ባላሰበችው መንገድ ይመጡላታል። ለእሷ ብለው እኮ ነው የሚመስላቸው። ለእሷ ያዘኑ ለእሷ የተጨነቁ መስለው ነው የሚመጡት። በቀላሉ ለእነሱ እጅ ትሰጣለች ማለት ነው። ግን በእውቀት የታጠቀች ዒልም ያላት ዱዓ የምታደርግ በአቋሟ የጸናች ሴት ከሆነችስ እንኳን ሊሸውዳት ገና ከሩቁ ሲመጡ ታውቃቸዋለች። ገና ከሩቁ ታውቃቸዋለች። እነሱም አይቀርቧትም እንጂ ሲጀመር እሷ ዘንድ ምን ሊያደርጉ ይመጣሉ? ገና ከእሷ ዘንድ ሲመጡ እውቀት አላት የላትም? ሙስሊም እቺ ሙስሊም እቺ ሴት እስቲ ምሳሌ አንድ ካፊር እቺን ሴት ሊያጠማት ወይ ደግሞ መንገድ ሊያስታት ወይ ደግሞ ለዝሙት ይፈልጋት መጀመሪያ የሚያየው ምንድን ነው? እስቲ እቺ ሴት ጠንካራ ሙስሊም ናት አይደለች? ይሄን ነው ማጣራት የሚፈልገው። ጠንካራ መሆኗን ካየ ገና ካየ አለባበሷ ካየ ኒቃብ ከለብሳ ካየ ወይም ደግሞ ማለት ነው እንደዚህ በዛ በዚህ እንደማትል ካየ አይቀርብም። በቃ እሷማ አትሆንም፣ ምን ነው አክራሪ ናት አጥባቂ ናት እሷ አትሆንም። ገና ሌላም ዳዓ ያደርጋል፣ ኧረ እሷ እንዳትሞክሩ ይላል። ዳዓ ያደርጋል ለሌሎች ራሱ ማለት እሷ ተዋት እንዳት ግን በዕልም እንደሌላት ካወቀ የተለያየ ቦታ ላይ ስትንዘላዘል ካየ እንደው በስም እንጂ ሌላ የእስልምና የሚገልጽ ነገር ከሌለስ በቃ አለቀ። በአጠቃላይ ማለት ነው ለሁሉ ነገር ክፍት የሆነች ትሆናለች ማለት ነው። ስለዚህ ይሄ አደጋ ተገንዝበው ሴቶች በዲን ሊታጠቁ ይገባል ለማለት ነው። ኢንሻአላህ የዛሬ ደርሳችን ደቂቃ እንዳይበዛ እዚህ ላይ እናቆማለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.